የአሜሪካ ሕዝብ ሶስት አራተኛው የሚኖረው ማሪዋና ለሕክምና እንዲውል በሕግ የተፈቀደ በሆነባቸው ግዛቶች ውስጥ ነው። ከጠቅላላው ሕዝቧ 50% በሚኖሩባቸው ግዛቶች ደግሞ ማሪዋናን ለመዝናናት መውሰድ ሕጋዊ ነው። የሆነ ሆኖ ሱስ አስያዡ እጽ በዩናይትድ ስቴትስ ፌዴራሉ ሕግ አሁንም ሙሉ በሙሉ ክልክል ነው። ሄሮይን እና ኤልኤስዲ የሚባሉት ሱስ አስያዥ መድኃኒቶች መዝገብ ውስጥ የተፈረጀው ማሪዋና በፌዴራሉ ሕግ በአሁኑ ወቅት ለሕክምና አገልግሎት እንዲውል አይፈቀድም። በከፍተኛ ደረጃ አልአግባብ ጥቅም ላይ ሊውል የሚችል ተብሎም ተመዝግቧል። ኒው ጆርጂያ ፕሮጀክት የሚባል የሲቪክ ተሳትፎ ተቋም የማህበረሰብ አደራጅ የሆኑት ስካቲ ስማርት እንደሚናገሩት፣ ብዙሃኑ መራጮች ማሪዋናን የሚመለከተውን ሕግ መቀየር እንዳለበት የሚያምኑ መሆናቸውን ፕሬዝደንታዊ እጩዎቹ ጆ ባይደን እና ዶናልድ ትራምፕ በተለይ ወጣቶቹን መራጮች ለመሳብ የሚጠቀሙበት መልካም አጋጣሚ ይፈጥርላቸዋል።
A lot of people don't understand policy. A lot of people doesn't know how policies affect their
ብዙ ሰዎች ስለ ፖሊሲ አይረዱም። ብዙዎች በዕለት ተዕለት ኑሯቸው ላይ ፖሊሲዎች እንዴት ተጽዕኖ እንደሚያሳድሩ አያውቁም። እንደሚመስለኝ የካናቢስ ጉዳይ ወጣቶችን የሚያነቃቃና የሚቀሰቅሳቸው ጉዳይ ይመስለኛል።
በቅርቡ ማሪዋና ሕጋዊ እንዲሆን የሚደግፈው ናሽናል ካናቢስ ፌስቲቫል የተባለው ድርጅትና የዋሽንግተን የፖሊሲዎች ጉባኤው ዋሽንግተን ውስጥ ተካሂዶ ነበር። መስራቿ ካሮሊን ፊሊፕስ ባደረጉት ንግግር ባይደንም ትራምፕም የተናገሩትን በተግባር አልተረጎሙም ብለዋል።
For both of them, one thing they have in common is that their track records on cannabis have been
ሁለቱም የሚጋሩት ነገር አለ። ሁለቱም ካናበስን የሚመለከተው አቋማቸው በየጊዜው ደረጃ በደረጃ የሄደ እንጂ አንድ ወጥ ሆኖ አያውቅም። ሁለቱም አስተዳደሮች ቃል ሲገቡ ሰምተናቸዋል። ነገር ግን የገቡት ቃል ሙሉ በሙሉ ተግባራዊ ሆኖ አያውቅም።
በፕሬዝደንት ባይደን አስተዳደር ስር የጤናና የሰብአዊ አገልግሎቶች ሚኒስቴሩ ማሪዋና ሙሉ በሙሉ ሕጋዊ ሳይሆን ቀለል ያለ ቁጥጥር በሚደረግባቸው መድኃኒቶች ዝርዝር ውስጥ እንዲገባ ሀሳብ አቅርቦ ነበር። ካሮሊን ፊሊፕስ የሚከተለውን አስተያየት ሰጥተውበታል።
The current White House's policy on marijuana remains slightly unclear.
ማሪዋናን በሚመለከት አሁን ስራ ላይ ያለው የዋይት ሀውስ ፖሊሲ አሁንም ትንሽ ግልጽነት የሚጎድለው ፖሊሲ ነው። ህጋዊ እንዲሆን ፈቃደኛ እንደሚሆኑ ትልቅ ፍንጭ ሰጥተውን ነበር። ነገር ግን በመጠኑ ቁጥጥር የሚደረግበት እንዲሆን ሳያደርጉት አይቀሩም። ለማንኛውም በቃል የምንሰማው እስካሁን በተግባር ተደግፎ አላየነውም።
እንደ አውሮፓውያን አቆጣጠር በ2018 ዓ.ም. ፕሬዚደንት የነበሩት ዶናልድ ትራምፕ ማሪዋና ሙሉ በሙሉ እንዲከለከል ያደረገውን ፌዴራል ሕግ ተሰርዞ ጉዳዩን ክፍለ ግዛቶች እንዲወስኑበት እንዲተው የተያዘውን ጥረት ምናልባት እደግፈው ይሆናል ብለው ነበር። ነገር ግን እሱን የሚመለከተው ሕግ ከዩናይትድ ስቴትስ ኮንግረስ አልወጣም። ባለፈው ዓመት ለኒውስ ማክስ ቴሌቪዥን ጋዜጠኛ በሰጡት ቃለ መጠይቅ ጥቅስ ማሪዋና ከበድ ያለ ጉዳት እንደሚያስከትል ጥናቶች እያሳዩ ነው። ያም ሆኖ ግን ከምርጫ አኳያ ሲታይ ብዙ ሰው ይደግፈዋል ብለው ነበር።
Trump's track record on cannabis has been inconsistent at best.
ካናበስን በሚመለከት ትራምፕ አንድ ወጥ አቋም ይዘው አያውቁም። በህገ ወጥ ገበያ ሱስ አስመጭ መድኃኒት የሚሸጥ ሰው መታሰር፣ በሞት መቀጣትም ጭምር ይገባዋል ሲሉ ሰምተናቸው እናውቃለን። እንደሚመስለኝ ይሄ በጣም የሚያስፈራራው አነጋገራቸው ነው። በሌላ በኩል ደግሞ በካናበስ ምክንያት ለታሰሩ ሰዎች ምህረት ሲሰጡ አይተናል።
ማሪዋናን በሚመለከት በአሜሪካውያን መራጮች ዘንድ ያለው አመለካከት እየተቀየረ መሆኑን ጋለፕ ያካሄደው የሕዝብ አስተያየት ግምገማ ያመለክታል። ባለፈው ዓመት ከአዋቂዎች ውስጥ 70% ማሪዋና በሕግ እንዲፈቀድ የሚደግፉ መሆናቸውን አሳውቀዋል። ይህም እንደ አውሮፓውያን የዘመን አቆጣጠር በ2000 ዓመተ ምህረት ይህንን አቋም ካንጸባረቁት ሰዎች ቁጥር ከእጥፍ በላይ የሚልቅ ነው። የማሪዋና ሕግጋት ለውጥ ብሔራዊ ድርጅት የተባለ ተቋም የፖለቲካ ጉዳዮች ዳይሬክተር ሞርጋን ስማርት የሚከተለውን አስተያየት ሰጥተዋል።
This is an issue that is increasingly important to voters,
ይህ ከጊዜ ወደ ጊዜ በመራጮች ዘንድ፣ በተለይም በወጣት መራጮች ዘንድ ትልቅ ትኩረት እየተሰጠው ያለው ጉዳይ ነው። ስለዚህ በፕሬዝደንታዊ ምርጫውም ይሁን በዩናይትድ ስቴትስ ምክር ቤት ይሁን ወይም በክፍለ ግዛትና በአካባቢ ምክር ቤቶች ምርጫ ለማሸነፍ የሚፈልጉ ተፎካካሪዎች ይህንን ጉዳይ ችላ ካሉት አለቀላቸው።
ማሪዋናን በሕግ መፈቀድ በከፍተኛ ስሜት የሚከታተሉ ወጣት መራጮች የባይደን አስተዳደር ከፕሬዝደንታዊው ምርጫው አስቀድሞ እርምጃ ይወስድበታል ብለው ተስፋ ያደርጋሉ።